ውድ ወገኖቼ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ 20ኛውን ቀን ይዘናል። መብራቱ ማዴቦ ነኝ ከአውስትራሊያ። እንግዲህ የቤተ መቅደስ አገልግሎት ከጀመርን 20ኛውን ቀን ይዘናል። በዛሬው ዕለት የምናየው የሰማዩ ክህነት የሚል ነው። የሰማዩ ክህነት ወይም heavenly ministration የሚለው ነው። ሰማዩ ክህነት። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን እናመሰግንሃለን። ዘውትር ስለምትመራን፣ ስለምታስተምረን፣ በፍቅርህ ስለምትጎበኘን፣ ኃጢአታችንን ይቅር ብለህ በዚህ ሰዓት በማዕከላችን ተገኝተህ አስተምረን፣ በኢየሱስ ስም አሜን። እንግዲህ በቤተ መቅደስ ውስጥ እስካሁን ያየነው ሁለት ክፍሎችን ነው። የመጀመሪያው ጉባኤው የሚባለው ሁለት ዕቃዎች ናቸው ያሉት፣ መሰዊያውና የመታጠቢያው ሳህን ሁለት ናቸው። በሁለተኛው ክፍል ቅድስት ቦታ ሶስት ዕቃዎች ናቸው። የገበታውና ዳቦ የሚቀመጥበት ገበታ 12 ዳቦዎች፣ ከዛ መቅረዙ አለ ብርሃን፣ ሶስተኛ የዕጣኑ የሚጨስበት መሰዊያ እንዳለ ነው፣ ዕጣን የሚጨስበት። እነኚህ ሶስት ናቸው ያሉት። ጠቅላላ አምስት ዕቃዎችን ነው ያየነው እና እነኚህ አምስቱ እያንዳንዳቸው የየራሳቸው ትርጉም እና የክርስቶስን ስራ የሚያሳዩ እንደሆነ ነው ያየነው። በሚገርመው ነገር እያንዳንዷ በዚህ ቤተ መቅደስ ውስጥ ያለችው የተረገጠችና የጠፋች፣ የተደበቀች፣ የተሰወረች ነበረች ለብዙ ጊዜ። እግዚአብሔር ግን ጊዜው በደረሰ ጊዜ እያንዳንዷን ዕቃ እያወጣ ለሕዝቡ ግልጽ ያደርግ ነበር፣ ያስተምር ነበር፣ የተረገጠውን እውነት ያወጣ ነበር። አንዳንዶቹን ከዚህ በፊት አይተናል። ከመጀመሪያው ከመሰዊያው፣ ከውጭ ካለው ከመሰዊያው ብንጀምር መጀመሪያ ያለው እሱ ነው። ያ መሰዊያ በሚገርም ነገር በሚገርም ደረጃ የተረሳ የተረገጠ ነበረ። እንዴት ነው ያ ማለት? መሰዊያው የሚያሳየው የክርስቶስን መሞትና የክርስቶስን ሞት፣ የክርስቶስን የኃጢአት ዋጋ መክፈል ምልክት ነው። መስቀሉን ነው የሚያሳየው። በክርስቶስ እንደምንድን ነው። ነገር ግን ሐዋርያት ከሞቱ በኋላ፣ ካለፉ በኋላ ብዙ ነገሮች ወደ ቤተ ክርስቲያን ሲገቡ የእነኚህ የሐዋርያት ትምህርት፣ የነ ጴጥሮስ፣ የነ ጳውሎስ፣ የነ ያዕቆብ ትምህርት፣ የነ ዮሐንስ ትምህርት እንደ ተረገጠና እንደጠፋ ሌላ ትምህርት እንደመጣ እናያለን። በካቶሊክ ቤተክርስቲያን ለምሳሌ ብንወስድ የመጀመሪያው ደህንነት ወደ ሞተው ጽድቅ የሚገኘው በክርስቶስ ነው የሚለው መሰዊያው ያ የሚያሳየውን ምንድን ነው የሚሉት እነሱ? አይ አይደለም፣ እናንተ ወደኛ ኑና እኛ ይቅርታ እንሰጣችኋለን ነው። በክርስቶስ ሳይሆን ጽድቃችሁ፣ ጽድቅ የምታገኙት እኛ እንሰጣችኋለን ነው። እንዲያውም መግዛትም ይቻላል። አስቀድሞም ወደፊት የሚሰራውንም ኃጢአት ለዛም ከፍሎ መግዛት ይቻላል እና ይቅር የሚሉት እነሱን ነው። እንደገና ደግሞ ይሄ Mass የሚሉት፣ Eucharist የሚሉት የሚወስዱት የክርስቶስ ስጋ በየጊዜው ያንን በበሉ ጊዜ የክርስቶስን ስጋ እየበሉ እንደሆነ ነው የሚናገረው፣ የሚያስተምሩት። ነገር ግን ይህ እጅግ አድርጎ ከኃጢአት ከእውነት የራቀ ትምህርት ነው። እግዚአብሔር የመጀመሪያው ስራው ደህንነት በክርስቶስ ብቻ እንደሆነ፣ ጽድቃችን በክርስቶስ እንደሆነ፣ የሞተልን ክርስቶስ እንጂ ሰው እንዳልሆነ፣ ወደ ሰው ሳይሆን ወደ ክርስቶስ መሄድ እንዳለብን የሚያሳየውን ትምህርት የተሰጠው በሚያስደንቅ ነገር በማርቲን ሉተር ነበር። ማርቲን ሉተር በ1500 ውስጥ ወይም በ16ኛው ክፍለ ዘመን justification by faith የሚለውን፣ ጽድቅ በሃይማኖት የሚለውን፣ በሰው ሳይሆን፣ በቤተ ክርስቲያን ሳይሆን፣ በካህናት ሳይሆን ጽድቅ የሚገኘው በክርስቶስ ነው የሚለውን ትምህርት እንደገና እንዳወጣ ነው የምናየው። እንግዲህ እግዚአብሔር ቀስ እያለ ነው የሚያወጣው። ሁሉን በአንድ ጊዜ ቢያወጣ ለዘመናት የተደበቀውና ጨለማ ውስጥ ያሉትን በአንድ ጊዜ ሁሉን ቢሰጥ ለመቀበል ስለማይቻል ቀስ እያለ ነው እግዚአብሔር የሚናገረው። እንደገና በዛው ክፍል ውስጥ የእቃው አለ፣ የሳህን ውሃ የያዘ ሳህን አለ። ያ ሳህን ጥምቀትን ነው የሚያመላክተው። እነሱ ደግሞ የሚሉት የሚያስተምሩት ቤተክርስቲያን ስታስተምር የነበረው የካቶሊክ ቤተክርስቲያን አይ እኛ በቅዱስ ውሃ እየረጨን ሕፃን ልጅ እናጥምቃለን፣ ያ ውሃ የምንረጨው በሕፃን ልጅ ያ ይቀድሰዋል ነው። ያ ደግሞ ፈጽሞ ከእግዚአብሔር ቃል ጋር የተራራቀ ነው። ያ ጥምቀት ጠልቆ ገብቶ ክርስቶስ እንደተጠመቀው እኔና እናንተ አምነን የምንጠመቅበት እንደሆነ ነው። ያንን ነው Baptist Church ይዞ የወጣው። ጥምቀትን ሲያስተውሉ ኦ ጥምቀት እንደዚህ ነው ብሎ Baptist Church መሰረቱ። ከዛ በፊት ሉተር ያመጣው Lutheran Church ነው። እና ወደሚቀጥለው በምንገባበት ጊዜ ደግሞ ክፍል ስንገባ የህብስቱ ነው፣ ዳቦ ነው። እኔ የሕይወት እንጀራ ነኝ ይላል። የእግዚአብሔርን ቃል የሚያሳይ ነው። መጽሐፍ ቅዱስን የሚያሳይ ነው። ለዘመናት መጽሐፍ ቅዱስ ተደብቆ ነበረ። ሰው እንዳያነብ ተደርጎ ነበረ። ካህናት ብቻ እንዲያነቡና ካህናት ያንን ተቀብለው ማን የሚያነቡትን የፈለጉትን ለህዝቡ ያስተምራሉ። ህዝቡ ስለማያውቅ ካህናት በሚሉት መንገድ ነበር የሚሄደው። የጨለማ ጊዜ ነበረ። ያንን ነበረ የተቃወመው። የሚገርመው ነገር እነኚህ ሰዎች ሉተርም የካቶሊክ priest ካህን ነበረ። እንደገና ደግሞ በሚያስገርመው ነገር ይሄኛውን የዳቦውን ዊክሊፍ ነው ያመጣው። እሱ ደግሞ በ14ኛው ክፍለ ዘመን ነው። ዊክሊፍ የሚባለው ሰውዬ መጽሐፍ ቅዱስ ማንበብ አለብን። ለምንድን ነው ካህናት ብቻ የሚያነቡ? ለምንድን ነው ቄሶች ብቻ የሚያነቡት? ይህ የህይወት እንጀራ ለእያንዳንዳችን ማንበብ አለብን ብሎ መጽሐፍ ቅዱስን ተረጎመው። እንግዲህ እግዚአብሔር ቀስ እያለ available እውነቱን ለእኛ እየገለጸ ነው ማለት ነው። መጽሐፍ ቅዱስንም available አደረገ። አሁን ያ መጽሐፍ ቅዱስ available ከሆነ በኋላ የሚቀጥለው ምንድን ነው? የሚቀጥለው እቃ በቅዱስ ቦታ ውስጥ candlestick ነው፣ መቅረዝ ነው። መቅረዙ እንግዲህ የክርስቶስን ህይወት መልበስ ነው። የክርስቶስን ባህሪ መልበስ ነው። መመስከር ነው። የምንመሰክረው በቃላችንም በህይወታችን ነው። መመስከር ነው። ለረጅም ጊዜ ለ1260 ዓመት ቤተክርስቲያን በጨለማ ውስጥ ነበረች። ህዝብ በጨለማ ውስጥ ነበረ። ለዓለም ብርሃን ሁኑ የተባሉት እነኚህ ክርስቲያኖች ብርሃን የሚሆኑት ይሰደዱ ነበረ፣ ይገደሉ ነበረ። ጨለማ ውስጥ ነበረ። ሰው እውነትን አያውቅም ነበረ። ነገር ግን ያንን candlestick ወይም ደግሞ ያንን ብርሃን እንዲሆን እግዚአብሔር ያደረገበት የራሱ ምክንያትና በሚያስገርም ነገር በጆን ዌስሊ እንደሆነ እናያለን። እና ጆን ዌስሊ Methodist Church ነው የመሰረተው። እሱም ዋና emphasis ኡ ምንድን ነው? Evangelism ነው። ለዓለም ሁሉ ወንጌልን አድርሱ የሚባለውን ይዞ ነው። መመስከር ነው። ለዓለም ብርሃን መሆን ማለት ነው። ያንን ነው። ይህንን ተደብቆ የተቀመጠውን የእግዚአብሔርን ቃል ሰው እንዳያውቅ የተደረገውን አውጥቶ ለዓለም ሁሉ ወንጌልን ማዳረስ አለብን ብሎ የተነሳ ሰው ነው። ሜቶዲስት ነው። ያንን ነው የመሰረተው። ከዛ በኋላ ሌላም የሚቀጥለው ክፍል ስንሄድ ደግሞ ማነው the same ክፍል ውስጥ የሚቀጥለው እቃ ምንድን ነው? እጣኑ ነው። እጣን የሚጨስበት ያ ጸሎት ነው። የክርስቶስ ጽድቅ ጸሎታችንን ሸፍኖ ወደ እግዚአብሔር የሚያደርስ ነው። ይሄ ደግሞ ይሄም ራሱ የተረገጠ ነው። የተሳሳተ ትምህርት ነው የተሰጠው በካቶሊክ ቤተክርስቲያን። ምንድን ነው? አይ መጸለይ ያለባችሁ ለማን ነው ነው የሚለው ለቅዱሳን ነው። እነኚህ ቅዱሳን የሚባሉ የሞቱት ቅዱሳን አሉ፣ ለእነሱ ነው። ወይም ደግሞ በማርያም ነው ወይም በሌሎች በኩል ነው ወደ እግዚአብሔር መድረስ የምትችሉት የሚል ነው። ወይም ወደ ክርስቶስ መድረስ የሚችሉት። ክርስቶስ ግን ቀጥታ ኑ ነው ወደ እኔ የተባለው። ያ የክርስቶስ ጽድቅ በሰው ሳይሆን ወይ በማርያም ሳይሆን ወይ በሌላ ሳይሆን ቀጥታ ከክርስቶስ ጋር እኔ ነኝ በሩ የሚለው ከክርስቶስ ውጪ ሌላ መንገድ እንደሌለ መጽሐፍ ቅዱሳችን እንደሌለ ነው የሚናገረው።
እና ይህ የተረገጠውን እውነት እግዚአብሔር ጊዜው በደረሰ ጊዜ የራሱን ትምህርት በጆን ካልቪን በ1530ዎቹ አካባቢ እንዳወጣ ነው የሚናገረው። ጠቅላላ ቀጥታ ጸሎት ወደ ክርስቶስ እንደሆነ፣ ወደ ሰዎች ሳይሆን ወይ በሰዎች አማካኝነት ሳይሆን ወደ ክርስቶስ እንደሆነ ነው የሚናገረው። እና ይህንን እግዚአብሔር እውነት አውጥቷል። አሁን የቀረው እውነት ምንድን ነው? ወደሚቀጥለው ክፍል ስንገባ ነው። ወደ ቅድስተ ቅዱሳን ስንገባ ነው። ወደ ቅድስተ ቅዱሳን ያለው አንድ ዕቃ ነው፣ ታቦቱ ነው ያለው፣ እዛ ነው ያለው። ያ ደግሞ እሱም የተረገጠ ነው። እሱን እውነት ለማውጣት ብዙ ዓመት ነው የፈጀው። እሱን ወደፊት እናያለን። ወደ ቅድስተ ቅዱሳን ቦታ ለመግባት ግን ምንድነው የሚያስፈልገው? በግድግዳው በመጋረጃው መግባት ነው። ያ መጋረጃው የክርስቶስ ሰብአዊነትና ክርስቶስ መሞቱ ለኛ የሚያሳየን ነው። ስለዚህ ይህንን አገልግሎት ነው ክርስቶስ በዚህ ምድር ላይ ያለው አገልግሎት የሰማያዊው ኮፒ ነው ብሎ የሚናገረው። ለሙሴም የተነገረው በሰማይ ያለውን እንዳለ ኮፒ አድርገህ በምድር ላይ ስራ ነው ያለው። ይህ በሰማይ ላይ ያለው የቤተ መቅደስ አገልግሎት ጊዜው እስኪደርስ ድረስ በምድር ላይ እንደሚሰራ ነው። ነገር ግን የቤተ መቅደሱ መጋረጃ በተቀደደ ጊዜ፣ ክርስቶስ በሞተ ጊዜ በዚህ ምድር ላይ ያለው ስራ በሙሉ አበቃ። ወደ ዕብራውያን ምዕራፍ 4 ስንሄድ ቁጥር 14 ላይ እንዲህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ከእንግዲህ በኋላ በእምነት ወደ ጸጋው ዙፋን በክርስቶስ ወደ ሊቀ ካህናችን እንገባለን ማለት ነው። ምድራዊው በሙሉ አበቃ። ታዲያ ለምንድን ነው አሁን አንዳንድ ቦታ አብያተ ክርስቲያናት ላይ ይህንን የክህነት ስራ የሚሰሩት? ያ ያልነበረ ነው፣ በኋላ ያመጡት ነው። ያ power ይሰጣቸዋል፣ ለቤተ ክርስቲያኑ power ይሰጣል፣ ጉልበት ይሰጣል፣ አቅም ይሰጣል፣ ገንዘብ ይሰጣል። ሰው ሳያውቅ በሚኖርበት ጊዜ፣ በ ignorance በሚኖርበት ጊዜ፣ በባለማወቅ ብዙ ነገር አድርግ ሲባል በፍርሃት ያደርጋል። በፍርሃት ሃይማኖት እንድንመላለስ አይደለም እግዚአብሔር የሚፈልገው፣ በእውነትና በመንፈስ ነው እንድናመልከው የሚፈልገው። ለዚህም ነው የተደበቁ እውነቶችን በሙሉ እግዚአብሔር አንድ በአንድ እያወጣ የመጣው። የምናመልከው በእውነት እና በመንፈስ ነው። እውነት የሌለበት ከሆነ፣ እውነትን የማናውቅ ከሆነ ልናመልከውም አንችልም። ስለዚህ ይህን እውነት የተደበቀውን ለብዙ ዓመታት፣ ለ2000 ዓመት የተደበቀውን በየጊዜው እያወጣ እያወጣ ለዚህ አድርሶናል። እና ወደ ዕብራውያን ምዕራፍ 8 በምንሄድበት ጊዜ ይሄ ጠቅላላ ስለ ሰማያዊ ክህነት ነው የሚናገረው። እንዲያውም ምዕራፍ 7 ቁጥር 11 ላይ እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሠዊያውን ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና፣ ስለዚህም ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም። ይሄ የሚናገረው ምንድን ነው? አልፎ አልፎ ስለምወስድ ነው። ሁሉንም ምዕራፍ ማየት ትችላላችሁ። ክህነቱ አበቃ ነው የሚለው። ሌላ ካህን አለ። እንግዲህ የክህነቱ ሕግ አገልግሎት አሰራር አለ። ያ የሙሴ ሕግ ነው የሚባለው። የሙሴ ሕግ ስለ ክህነቱና ያንን በመሰሉ ዙሪያዎች ላይ ሙሴ የጻፋቸው ናቸው። ያ የሚቀመጠው በታቦቱ ጎን ነው። ታቦቱ ውስጥ አይደለም። ታቦቱ ውስጥ አስርቱ ትእዛዛት ናቸው። እነኚህ ሕጎች ግን በታቦቱ ጎን ነው። ይህ በታቦቱ ጎን የሚቀመጠው የሙሴ ሕግ ለምስክርነት ነው ይላል መጽሐፍ ቅዱሳችን። ለማንበብ ጊዜ የለንም። ለምስክርነት ነው ይላል። ለምንድን ነው ምስክርነት የሚሆነው? ያ ምስክር የሚሆነው ምንድን ነው? ኃጢአት ስለተላለፍን በዛ ኃጢአት ምክንያት ይሄ ሁሉ ስርዓት እየሆነ ነው ነው የሚለው። ያንን ነው የሚመሰክረው። በእናንተ ምክንያት ነው ይሄ ሁሉ ደም የሚፈሰው፣ ይሄ ሁሉ መስዋዕት የሚቀርበው ካህኑ የሚያገለግለው ሁሉ በኃጢአት ምክንያት ነው ነው የሚለው። ያንን ነው የሚመሰክረው። ኃጢአተኞች በኃጢአት ምክንያት እግዚአብሔር አድርጉ ያለውን ማድረግ እንዳለብን የሚናገር ነው። ኃጢአት ምንድን ነው ብለን ስናይ በአንደኛ ዮሐንስ ላይ ሕግን መተላለፍ ነው ይላል። ሕጉ የት ነው ያለው? ታቦቱ ውስጥ ነው ያለው። ስለዚህ ይሄንን ሕጉ ተቀይሯል ስል አስርቱን ትእዛዛት ሳይሆን የሙሴን ሕግ ነው። ይሄንን ሙሴ የጻፋቸው እግዚአብሔር እንዴት አድርጎ ሙሴ አሮንና ካህናት ማገልገል እንዳለባቸው የሚናገር ነው። ቁጥር ምዕራፍ 7 ቁጥር 16 ላይ በማያልፍም ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው ይላል። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ሕጉ ምንም ፍጹም አላደረገምና፣ ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል ይላል። እንግዲህ አሁን ጠቅላላውን ምዕራፉን በምታዩበት ጊዜ ስለዛ ስለ ሙሴ ሕግ ነው፣ የክህነት ስራ ነው፣ አገልግሎት ነው። በየጊዜው መስዋዕት ማቅረቡ ነው። የተለያዩ የመስዋዕት አይነት አምስት የመስዋዕት አይነቶች አሉ። እንዴት መቅረብ እንዳለበት፣ መቼ መቅረብ እንዳለበት፣ የተለያዩ በዓላት አሉ፣ መቼ መደረግ እንዳለበት፣ ይሄ ሁሉ የሚያመላክተው ወደ ክርስቶስ ነው። ክርስቶስ እንግዲህ መጋረጃው ተቀደደ፣ ሞተ። ስለዚህ ሌላ ካህን አሁን አለ። ያ ሁሉ አበቃ። የድሮ ክህነት የድሮ ሕግ አበቃ። ክህነቱ በክርስቶስ ነው። እንግዲህ ያ ሕግ ነው እንጂ ስለ አስርቱ ትእዛዛት አይደለም ይሄ የሚናገረው። ስለ አስርቱ ትእዛዛት ወደፊት እንመጣበታለን። ቁጥር ምዕራፍ 8 ቁጥር 1 ላይ ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። እውነተኛ ቤተ መቅደስ አለች፣ ድንኳን አለች ነው። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚቀርበው አንዳች ሊኖረው የግድ ነው። እንግዲህም በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳን ባልሆንም እነርሱም ሙሴ ድንኳኒቷን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌ ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎ ነበርና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛው እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛውም ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። እንግዲህ ይሄ የሚናገረው ምንድነው? አሮጌው ያ ስርዓት አልፏል። ሰውን ሊያነጻ አልቻለም። አሁን በአዲስ ካህን ተተክቷል። ያ ሙሴ የሰማይን ነበር የሚያመላክተው፣ ያንን ኮፒ ነበረ። አሁን ግን ወደ እውነተኛ በሰው ሳይሆን በእግዚአብሔር የተተከለች ድንኳን አለች ነው የሚለው። ወደ እርሱ እንገባለን ነው የሚለው። ቃል ኪዳኑም covenant ኡም ተቀይሯል ነው የሚለው። Covenant ኡን የምናየው ዘጸአት 19 ላይ ስታነቡ ታገኛላችሁ። እግዚአብሔር ሕዝቤ ትሆናላችሁ፣ እኔ አምላካችሁ እሆናለሁ ነው ያለው። ቃል ኪዳኑ ያ ነው። እስራኤሎች ግን መልሳቸው ምንድን ነው? አይ እግዚአብሔር የሚፈልገውን ሁሉ እኛ እናደርጋለን አሉ። ያ ነው የነሱ ቃል ኪዳን። እንግዲህ እኔ የምፈልገውን ሁሉ ማድረግ ከቻላችሁ ይሄ ነው ብሎ አስርቱን ትእዛዛት ሰጣቸው። የእግዚአብሔር ቃል ኪዳን ግን ሕጉን ጠብቆ እንዲድኑ አይደለም መቼም ቢሆን። የነሱ ቃል ኪዳን ግን እኛ እግዚአብሔር የሚጠይቀንን ሁሉ እናደርጋለን አሉ። ማለት የነበረባቸው እኔ አልችልም በክርስቶስ ሁሉን እችላለሁ ነበር ማለት የነበረባቸው። ደካማነታቸውን ማወቅ ነበረባቸው። እነሱ ግን ከእግዚአብሔር ጋር ቃል የገቡት no እኛ ራሳችን እናደርጋለን የሚል ነው። እንግዲህ ይላል እዚህ ላይ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። እነርሱም እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚሆኑበት ወራት ይመጣል ይላል። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱም በኪዳኔ አልጸኑምና። ምክንያቱም እናደርጋለን አሉ፣ ግን አላደረጉም። እኔ ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳኔ ይህ ነው፣ ሕጌን በልቦናቸው አኖራለሁ ይላል። በልቦናቸውም ጽፈዋለሁ፣ እኔም አምላክ ሆናችኋለሁ፣ እነርሱም ሕዝብ ይሆኑልኛል። ይሄ ነው መጀመሪያም እግዚአብሔር የተናገረው ይሄ ነው። ለአብርሃምም ይሄንን ነው የተናገረው። ከዛ በፊትም ይሄ ነው። አምላካችሁ ሆናለሁ፣ እናንተ ሕዝቤ ትሆና። ያ የእግዚአብሔር ቃል ኪዳን ይሄ ነው። እግዚአብሔር አምላክ ሲሆን ሕጋችንን ሕጉን በልባችን ነው የሚጽፈው። በታቦቱ ውስጥ ያለው ያ ነው እንጂ ሕጌን እሽራለሁ አይልም። እዚህ ላይ አዲስ ኪዳኔ ሕጌን እሽራለሁ ሳይሆን አዲስ ኪዳን ሕጌን በልቦናቸው አስቀምጣለሁ። እናንተ አይደላችሁም የምታደርጉት የምትፈጽሙ፣ ሕጉን የምትጠብቁት እናንተ ሳትሆኑ እኔ በውስጣችሁ ሆኜ ይህንን አደርጋለሁ ማለቱ ነው። ስለዚህ ወደ ምዕራፍ 9 በምንወርድበት ጊዜ ዕብራውያን ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስት ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማጠነት ነበረ። ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የክዳኑም ጽላት ነበሩ። በላዩም ማስተስረያን የሚጋርዱ የክብር ክሩቤል ነበሩ። ስለነዚህም ስለ እያንዳንዳቸው ልናገር አሁን አልችልም ይላል ዕብራውያን ላይ። እንግዲህ ምንድነው በቅድስት ቦታና በቅድስተ ቅዱሳን ያለውን እቃዎች ነው የሚናገረው። በሰማይ ላይ ስላለው ነው እዚህ ላይ የሚናገረው። ባለፈው እንዳነበብነው በዮሐንስ ራእይም ላይ ዮሐንስ በራእይ አይቶታል። ይህንን የተለያዩ ክፍሎችን የተለያዩ እቃዎችን በሰማይ ላይ አይቷል። መቅረዙንም አይቷል፣ ታቦቱንም ብዙ ነገሮችን አይቷል። ስለዚህ በሰማይ እርግጠኛ የሆነ ቤተ መቅደስ አለ። በዛ ቤተ መቅደስ የሚያገለግለው ክርስቶስ ነው። ይህ ክርስቶስ በሰማይ ያለውን ቤተ መቅደስ በሚያገለግልበት ጊዜ ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። መቼ ነው የገባው ብለን ልንጠይቅ እንችላለን። ምዕራፍ 10 ቁጥር 11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ይሄ ተቀመጠ የሚለው አስዩም ማለት ነው። ቦታውን ስፍራውን ያዘ ማለት ነው እንጂ ሄዶ አንድ ቦታ ቁጭ ያለ ሳይሆን የሚገባውን ክብር ቦታውን የነበረውን ስፍራውን ወሰደ ማለት ነው። ይህንን ያደረገው መቼ ነው? አንድ ጊዜ መስዋዕት ባደረገ ጊዜ ነው። እንግዲህ እዚህ ላይ ቀጥላችሁ ማንበብ ትችላላችሁ። ለማጠቃለል ያህል በሰማይ ቤተ መቅደስ አለ። በሰማይ ያለው ቤተ መቅደስ ግን ቅድስትና ቅድስተ ቅዱሳን ነው። ሁለት ክፍል ብቻ ነው ያለው። ምክንያቱም የመስዋዕት ቦታ በሰማይ የለም። መስዋዕቱ መሬት ላይ ነው የሆነው፣ ምድር ላይ ነው። ምድር የጉባኤው ነው፣ የጉባኤ ቦታ ነው። ምድር እንዳለ እዛ ነው ክርስቶስ የተሰቀለው፣ እዛ ነው የተጠመቀው። በጉባኤ ውስጥ ነው መስዋዕቱና የውሃ የያዘ ሳህን ያለው ጉባኤው ነው። ከዛ በኋላ እዛ መስቀሉ ላይ ተሰቅሎ ደሙን ካህን ደሙን ይዞ ከመሰዊያው ደሙን ይዞ ወደ ቅድስት እንደሚገባ ክርስቶስ በደሙ ነው ወደ ቅድስት የሄደው። ክርስቶስ መቼ ነው ወደ ቅድስት ቦታ የገባው ብለን ስንጠይቅ ከዚህ ምድር አርጎ በሚሄድበት ጊዜ ቀጥታ የሄደው ወደ ቅድስት ቦታ ነው። ታዲያ ምንድነው ቅድስት ቦታ የሚያደርገው ብለን በምናይበት ጊዜ ልክ ካህን እዚህ ምድር ላይ የሚሰራውን ነው የሚያደርገው። ያማልድልናል። የካህኑ በቅድስት ቦታ ማማለድ ነው። ክርስቶስ ያንን ዕጣኑን ያጨሳል። ዘውትር በሰማይ እንደጨሰ ነው። ዘውትር ጽድቁን በአብ ፊት ያቀርባል። በክርስቶስ ጽድቅ ተሸፍኖ ጸሎታችን ዘውትር በእግዚአብሔር ፊት ይቀርባል። ሰው አያስፈልግም አሁን የሚያቀርብ ያንን ጸሎት። ካህን አያስፈልግም፣ ሊቀ ካህን ሌላ አያስፈልግም። ክርስቶስ ያንን ስራ በእኔና በእናንተ በኩል እየሰራ ነው። ያ የሆነው ልክ እንደሞተ ከሞተ በኋላ በሚያርግበት ጊዜ ወደ ሰማይ በሄደ ጊዜ የጉባኤውን ስራ ጨርሶ ወደሚቀጥለው ክፍል ወደ ቅድስት ቦታ ሄዶ እዛ ስለ እናንተ ስለ እኔ እያማለደ ነው። በሚያማልድበት ጊዜ በዛ ሰዓት ክርስቶስ በካህኑ ውስጥ በሚሆንበት ጊዜ ምንድነው እዛ ውስጥ ያለው? መቅረዙ አሉ፣ መብራት አለ፣ witnessing ነው፣ መመስከር አለ። የክርስቶስን ባህሪ ማሳየት አለብን። ያ ውስጥ ያለውን ዳቦ መብላት አለብን። ምንድነው? ቃሉን ዘውትር ማጥናት አለብን። ክርስቶስ ሲያማልድ ቃሉን ዘውትር መብላት አለብን፣ ማጥናት አለብን። ሁልጊዜ ቃሉን በምናጠናበት ጊዜ፣ በጸሎት በምንሆንበት ጊዜ ሕይወታችን ለሌላው ያበራል። እንግዲህ መቅረዙ እንደሚያበራ እኔና እናንተ ለዓለም ብርሃን መሆን አለብን ማለት ነው። ክርስቶስ እያማለደልን ነው። በሚያማልድበት ጊዜ እኛ በምድር ላይ ያለን ሰዎች አይኖቻችንን ወደ ቤተ መቅደሱ፣ ቤተ መቅደሱ ያለው ሰማይ ነው፣ ወደ ክርስቶስ ወደ ሰማይ አድርገን እንጸልያለን። ሐሳባችንን ሁሉ ወደዛ ነው የሚያደርገው። ካህኑ ወደ ቅድስት ቦታ በሚገባበት ጊዜ እስራኤል ሁል ጊዜ ሁሉም ፊታቸውን አዙሮ ይጸልዩ ነበር፣ ይናዘዙ ነበር። እኔና እናንተም የሚጠበቅብን ዛሬ ቃሉን ማጥናት፣ መናዘዝ፣ ከክርስቶስ ጋር መለማመድ መሄድ ማለት ነው። የቅድስና ቅድስት ቦታ ሆኖ ክርስቶስ እኔና እናንተን ሊቀድሰን ነው። የቅድስና ሕይወት እንድንለማመድ ነው። በቃሉ እንድናደግ ነው። በጸሎት እንድናደግ ነው። በመመስከር ለሌሎች በሕይወታችንና በቃላችን እንድንመሰክር ነው የሚፈልገው። በዚህ ምድር ላይ ሊቀ ካህኑ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። ክርስቶስ ከዚህ ምድር ባረገ ጊዜ ወደ ቅድስት ቦታ ከሆነ የሄደው፣ እንግዲህ ምድራዊው የቤተ መቅደስ አገልግሎት የሰማያዊው ምሳሌ ነው። ስለዚህ ክርስቶስ ወደ ቅድስተ ቅዱሳን የገባው መቼ ነው የሚለውን እናያለን። ወደ ቅድስተ ቅዱሳን የሚለው መቼ ነው የሚለውን ሌላ ጊዜ እናያለን። ስለነበረን እግዚአብሔር እናመሰግናለን። እንጸልይ። ጌታ አምላክ ሆይ፣ በዚህ ምድር ስራህን ጨርሰህ ወደ ቅድስት ቦታ ሄደህ ስለምታገለግለን፣ ስለምታማልድልን፣ ኃጢአታችንን በጽድቅ ሸፍነህ ጸሎታችንን ስለምታቀርብልን እናመሰግናለን። ሌላ አማላጅ አያስፈልጋችሁም ያልክ አምላክ፣ በሰው እንዳንሄድ፣ በገንዘብ እንዳንሄድ፣ በሀብት እንዳንሄድ ወይም በራሳችን ጥረት እንዳንለፋ፣ እንዲሁ በነፃ ወደ አንተ እንድንመጣና ይህንን የሕይወት እንጀራ እንድንበላ፣ የመንፈስ ቅዱስ ተካፋይ እንድንሆን፣ እንደገና ለሌሎች እንድናበራ እድሉን ስለሰጠን እናመሰግናለን። የተከፈለንን መስዋዕት ጌታ ሆይ ችላ እንዳንል እርዳን። ስለ ሁሉም እናመሰግናለን። በጌታ በኢየሱስ ስም አሜን።